ቁጥራቸው ከ400 በላይ የሚሆኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች ከሥራ ገበታቸው መፈናቀላቸውን ቢገልጹም የአዲስ አበባ ሀገረ ስብከት በበኩሉ ከሥራ ገበታቸው አላባረርኳቸውም ብሏል። ቁጥራቸው ከ400 በላይ የሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ናቸው ከሥራ ገበታ መፈናቀላቸውን የገለጹት። በሰሜኑ የሀገሪቱ ጦርነት ምክንያት በተፈጠረው ችግር መንግስት ለደህንነታችን ነው ሲል በጊዜያዊ በማቆያ እንድንሰነብት ቢያደርግም ከማቆያ ተመልሰን ወደ ስራ ገበታችን መቀጠል አልቻልንም ሲሉ ቅሬታቸውን እንዲህ አስደምጠዋል።
መንግስት ሀገሪቷ ለማረጋጋት የሀገሪቷ ደህንነት ለማስጠበቅ ሲል ኮማንድ ፖስት ተቋቁሞ በዚያ ጊዜ አዋጅ ደግሞ የትግራይ ተወላጆች ለራሳቸው ጭምር ደህንነት አስቦ እንደሆነ እገምታለሁ በማቆያ ላይ ቆዩ በሚል በታወጀ አዋጅ ግማሻችን በህግ ጥላ ስር ከለላ ስር እያለን በላያችን ላይ አስተዳዳሪዎች ተመደቡ። በከፊል ደግሞ ቦታቸው ላይ ያሉ እነሱ እንደሚናገሩት ቢሮአችን ላይ ያለ ቢሮአችን ላይ ወንበራችን ተቀምጠን እየሰራን ባለንበት በእገሌ ቦታ ተቀምጠሃል ተሹመሃል የሚል ደብዳቤ ይዞ በቦታዬ ላይ መጥቶ ተቀመጠብኝ የሚል ያለው።
የመንበረ ልዑል የቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ ነበርኩኝ። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ የምንኖር ወይም ደግሞ እየኖርን የነበርን ያለን ሰዎች ነን። የቤተክርስቲያን አገልጋዮች ነን፣ አባቶች ነን። እንግዲህ ይህንን ሀገራዊ የሆነ አጀንዳ መጣ፣ ኮማንድ ፖስት ተቋቋመ። መንግስት የራሱ መዋቅር አለው። እንግዲህ በዚያኛው መዋቅር መሰረት እኛ እስር ቤት ገባን። እስር ቤት ከገባን በኋላ በማናጅመንቱ ዙሪያ ያሉ በአዲስ አበባ ሀገረ ስብከት ያሉ አጠቃላይ አመራር ከስራ አስኪያጅ ጀምሮ እስከታች ያሉ ግን ይህንን የቤተ ክርስቲያን ቀኖናዊ የሆነ አስተምሮ ወደ ጎን ትተው እኛ እስር ቤት እያለን ከመጠየቅ ይልቅ ይህን ወደ ጎን ትተው ጭራሽ በእኛ በላያችን ላይ በስራችን ተራምደው ለቤተሰቦቻቸው፣ ለዘመድ አዝማዳቸው፣ በተለያየ ለሚቀርባቸው ሰዎች የእኛ ቦታ ሰጥተው ይኸውና 5 ወራችን 6 ወራችን ከቤተ ክርስቲያንም ተገለን የምናስቀድስበት ቦታም የለም፣ የምናገለግልበት ቦታም የለም። ይሄ ስጋዊ ህይወት እንተወውና እንደ መንፈሳዊ ህይወት እንኳን ስናስብ ሄደን የምናስቀድስበት ቤተ ክርስቲያን የለንም ማለት ይቻላል በዚህ ሰዓት።
ጉዳዩን ይመለከተዋል የተባለው የአዲስ አበባ ሀገረ ስብከትም በጽሕፈት ቤቱ አማካኝነት ምላሽ ሰጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ሥራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱን በዚሁ ጉዳይ አነጋግረናቸው ምላሽ ሰጥተዋል። በማቆያ የነበሩትን ብቻ ሳይሆን መንግስት ያስረናል በማለት ሸሽተው የነበሩትንም ጭምር ቤተ ክርስቲያኒቷ ተቀብላ ወደ ቦታቸው እየመለሰች መሆኑን ተናግረዋል። ወደ ሥራ ገበታቸው ያልተመለሱትም አሁንም ቦታው እየጠበቃቸው መሆኑን ሊቀ ጉባኤ አባ ተክለ ሃይማኖት እንዲህ ተናግረዋል።
ከ30,000 በላይ ሰራተኛ እያስተዳደረ እነዚህ አሁን የሚባሉትን 400 ነን ያሉትን አካላት ብቻ ለይቶ ከስራ የሚያባረርበት ምክንያቱም የለም። አላባረረም። ማባረር ሳይሆን እነዚህ አካላት በባለፈ ጊዜ የዛሬ ዓመት ጦርነት በዚህ በሰሜን በኩል ተነስቶ በነበረ ጊዜ ሀገራችን ኢትዮጵያ ላይ እንደ ሀገር ሲታወጅ የነበረው የሰሜን እዝ ተመታ ከተባለበት ጊዜ ጀምሮ መንግስት በወንጀልና በፖለቲካ ውስጥ በገንዘብም ሆነ በተለያዩ ምክንያት ተሳትፈዋል ብሎ የሚያስባቸውን ይመስለኛል። እውቀቱ ባይኖረኝም ስለዛ ያስራቸዋል። 2013 ዓመተ ምህረት በዚሁ አይነት ነው የተከረ በቦታቸው ቼክ የሚፈርም የነሱን ስራ የሚሸፍን እያደረገ ስራው በሚፈለገው ልክ ባይሰራም ለነሱ ተብሎ አንድ ዓመት ሙሉ በእንደዛ አይነት ተቆይተዋል። ከሀገረ ስብከትም ከሌሎች ክፍሎችም ሰው እየተመደበ ስራው እየተበደለ አንድ ዓመት በተለያዩ ጊዜያት ሲታሰሩ እየተጠበቀ ቆይቷል። በተለያየ ጊዜያት ማለት አንድ ዓመት ሙሉ በመሃል 2 ወርም 3 ወርም የሚፈቱበት ጊዜ እንዳለ ሆኖ በዘንድሮ ዓመትም 2014ም እንደዛው ቀጠለ። ይሄ ነው። እንደውም በባለፈ ወደ ጥቅምት አካባቢ ደግሞ ጦርነቱ ወደ ደሴ ወልዲያን አልፎ ማለት ነው ወደ ደብረ ብርሃንም ተጠጋ እየተባለ ባለበት ሰዓት ደግሞ በብዛት በዚህ ውስጥ የሚጠረጠሩ አካላት ብሎ የሚላቸውን እኛ መንግስትን ስንጠይቅ ስራም እየተበደለብን ነው ብለን ስንጠይቅ እኛ የራሳችን ምክንያት አለን ብለው ነው የሚመልሱልን እና ግለሰቦቹ የሚታሰሩ ቅዳሴ የሚታጎልበት በይበልጥ ኃላፊ የሆኑት አስተዳዳሪ ቼክ ይፈርማል። ደሞዝ የሚፈርመው ደሞዝ የሚያወጣው ለሰራተኛ እሱ ነው። ይታሰርና ሰራተኞች ይራባሉ፣ ሌሎች ይቀሩ። ጸሐፊ ማህተም ይይዛል። ማህተም ካልተደረገ ምንም አይነት ስራ መስራት ስለማይቻል ማህተሙም አብሮ እየታሰረ ሂሳብ የሚሰራ ሰው የሂሳብ ሰራተኛ ይጠፋል። ሞዴላ ሞዴሎችን ቆልፎ ይሄዳል። ምክትሎች እንኳን የማይሰሩበት አጋጣሚ።
በቀጣይም ክፍት የኃላፊነት ቦታ ሲኖር የማሸጋሸግ ስራ የሚሰራ መሆኑን የገለጹት የአዲስ አበባ ሀገረ ስብከት ስራ አስኪያጅ ይህንን በመገንዘብ በተመደቡበት ቦታ ላይ አገልግሎቶቻቸውን እንዲቀጥሉም ጥሪ አቅርበዋል።